የሚሳኤሎቹ ድንቅ ሚስጥር፣ ባለስቲክና ሃይፐርሶኒክ ሚሳኤሎች እንዴት ኢላማን ይመታሉ? ከአስደናቂው የሚሳኤል ጥበብ ጀርባ ያለው ተአምር። የዘመኑ የውጊያ ስትራቴጂ በእጅጉን ተቀይሯል። ወታደር አንቀሳቅሶ ምሽግ ቆፍሮ እዚህና እዛ ማዶ ሆኖ ከመዋጋት ይልቅ ባሉበት ሆነው የጠላትን አቅም ጠላት ባለበት ማውደም ተመራጭ እየሆነ ነው። የእስራኤል ኢራን የ12 ቀን ጦርነትም ለዓለም ያረጋገጠው ይሄንን ነው። ታዲያ በዛን ያህል ርቀት ተጉዘው ድንበር አቋርጠው የሚሄዱ የሚሳኤሎች በተለይም ክሩዝና ሃይፐርሶኒክ ሚሳኤሎች እንዴት ኢላማቸውን እንደሚመቱ ያውቃሉ? እንደ ጀት በግልጽ ሞተር የሌላቸው፣ ክንፋቸው የማይንቀሳቀስ፣ አቅጣጫ መቀየሪያቸው ግራ የሆኑ ቦምብ ተሸካሚ ሚሳይሎች እንዴት ኢላማን በራሳቸው ይመታሉ? የሰሞነኛ ዘገባ የዛሬ መልስ ነው። መረጃው ጥንቅቅ ያለና በትክክል እንዲህ ነው እንዴ የሚያስብሎት ነው። እስከ መጨረሻው አብራችሁን ዝለቁ። ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልእኮ ነው። ሚሳይሎች በጥቅሉ ባለስቲክና ክሩዝ ሚሳይል ተብለው በሁለት ዋና ዋና ክፍሎች የሚመደቡ ሲሆን ባለስቲክ ሚሳይል በዋናነት የመሬት ስበትን በመጠቀም የተገጠመለትን ፈንጂ ተሸክሞ ወደ ተፈለገው ኢላማ የሚሄድ የጦር መሳሪያ ነው። የባለስቲክ ሚሳይሎች ማስወንጨፊያ መኪና ላይ ተገጥመው የሚሰሩ ሲሆን ይህም ሚሳይሉ ከተለያዩ ቦታዎች ማስወንጨፍ እንዲቻል ትልቅ ድጋፍ ይሰጣል። ክሩዝ ሚሳይል ደግሞ በዋናነት የተገጠመለትን ሞተር በመጠቀም ትላልቅ የጦር ቦምቦችን ተሸክሞ የሚሄድ የጦር መሳሪያ ነው። ይህ ሚሳይል ዝቅ ብሎ በከፍተኛ ፍጥነት መሄድ የሚችል ነው። የክሩዝ ሚሳይል የባለስቲክ ሚሳይል መድረስ ከሚችለው ርቀት ያነሰ የሚሄድ ቢሆንም ኢላማን የመምታት ብቃቱ ግን በጣም ከፍተኛ ነው። የአሜሪካና የሌሎች ሀገራት ዘመናዊ ክሩዝ ሚሳይሎች የተገጠመላቸውን GPS በመጠቀም ወደ ኢላማቸው በቀጥታ መሄድ ይችላሉ። የባለስቲክ ሚሳይል መድረስ ከሚችለው ርቀት ላይ ያነሰ የሚሄድ ቢሆንም ኢላማን የመምታት ብቃቱ ግን በጣም ከፍተኛ ነው። የአሜሪካና የሌሎች ሀገራት ዘመናዊ ክሩዝ ሚሳይሎች የተገጠመላቸውን GPS በመጠቀም ወደ ኢላማቸው በቀጥታ መሄድ ይችላሉ። ሚሳይሎች መሄድ ከሚችሉበት ርቀት አንጻር የአጭር ርቀት ተጓዦቹ ከ300 እስከ 1000 ኪሎ ሜትር መሄድ የሚችሉ ሲሆን የመካከለኛ ርቀት ተጓዦቹ ከ1000 እስከ 3500 ኪሎ ሜትር መሄድ የሚችሉ፣ የረጅም ርቀት ተጓዥ ወይም ኢንተርኮንቲኔንታሎች ደግሞ ከ3500 እስከ 5500 ኪሎ ሜትር መሄድ የሚችሉ ተብለው በሶስት ይከፈላሉ። በግምት 30 የሚሆኑ ሀገራት ጦራቸውን የተለያዩ ሚሳይሎችን ያስታጠቁ ሲሆን ሚሳይሎችን በዋናነት የሚሰሩ ሀገራት ራሽያ፣ ደቡብ ኮሪያ እንዲሁም ኢራን በዋናነት ይጠቀሳሉ። ከክሩዝ ሚሳይሎች በፍጥነት የሚልቀው ደግሞ ሃይፐርሶኒክ የሚባል ሲሆን አሁን በዝርዝር ክሩዝ ሚሳይልና ሃይፐርሶኒክ ሚሳይልን እንመለከታለን። አስደናቂው ክሩዝ ሚሳይል። ክሩዝ ሚሳይሎች ቀለል ተደርገው ከጦር መርከቦች ላይ አሊያም ከተንቀሳቃሽ አስተኳሾች ተነስተው ሲወነጨፉ እንመለከታቸዋለን። ምንም አይነት ክንፍ የላቸውም። የራሳቸው መሪ ፓይለትም የላቸውም። እነሱ ልክ እንደተተኮሰ አደገኛ ጥይት በቀጥታ ተወንጭፈው ከፍተኛ ጉዳት ያደርሳሉ። ክሩዝ ሚሳይል ፊልም ላይ እንደሚታዩት ሁሉ የተጋነኑ ሊመስሉ ይችላሉ። ነገር ግን በትክክል እውነተኛ የሆኑና አሰራራቸውም የረቀቀ ነው። እነሱ እጅግ ከፍተኛ በሆነ ፍጥነት ብዙ መቶ ምናልባትም ሺህ ኪሎ ሜትሮችን አቋርጠው ራዳርን ሰንጥቀው የማይገመት ጥቃት ይፈጽማሉ። ታዲያ አብዛኛው ሰው ላይ አንድ ጥያቄ አለ። እሱም እንዴት ያለ አብራሪ እየተወነጨፉ ያውም እልፍ ኪሎ ሜትሮችን በጠላት የአየር ክልል አልፈው ጥቃት ያደርሳሉ? Target ኡንስ እንዴት ያውቁታል? የሚል አብጠርጥረን እንመልከተው። ለመሆኑ ክሩዝ ሚሳይል ምንድን ነው?
ክሩዝ ሚሳይል ፈንጂ የጫነ ትንሽ በሰው አልባ የሚመራ አውሮፕላን እንደማለት ነው። ወደ ከባቢ አየር ከፍ ብለው የሚተኮሱና ወደ ኢላማቸው ተመልሰው ከሚወርዱ የባለስቲክ ሚሳይሎች በተለየ ክሩዝ ሚሳይሎች የሚበሩት ልክ እንደ አውሮፕላኖች ነው። ሚሳይሎቹ ለረዥም ጊዜ በከባቢ አየር ውስጥ ይቆያሉ። በአንጻራዊ ሁኔታ ደግሞ ዝቅተኛ ከፍታ ላይ ይጓዛሉ። በበረራቸው ወቅትም ሙሉ በሙሉ የሚንቀሳቀሱ ናቸው። በቀላሉ እንደ በራሪ ሮቦቶች አድርገን ልናስባቸው እንችላለን። ክሩዝ ሚሳይሎች ውስብስብ መንገዶችን ተጉዘው የተጫኑትን ፈንጅ በትክክለኛነት የታቀደበት ቦታ በማድረስ ማፈንዳት ይችላሉ። የሚተኮሱት ደግሞ እንዲሁ በጭፍን ሳይሆን በጥንቃቄ የተቀረጸ ዝርዝር መመሪያዎችን በመከተል ነው። ታዲያ አየር ላይ እንዳሉ በትክክል የሚፈልጉትን ቦታ መምታታቸውን ለማረጋገጥ የማያቋርጥ ማስተካከያ ይደረግባቸዋል። ክሩዝ ሚሳይሎች እንዴት ነው የሚነሱት? ክሩዝ ሚሳይሎች ከሰርጓጅ መርከቦች፣ ከመርከቦች፣ ከአውሮፕላኖች ወይም መሬት ላይ ከተሰሩ ማስወንጨፊያዎች ሊነሱ ይችላሉ። ብዙውን ጊዜ የሚወነጨፉት የመጀመሪያውን ግፊት በሚሰጣቸው ሮኬት ማበልጸጊያ ወይም rocket booster ነው። ልክ ርችት እንደሚቀጣጠል አይነት ማለት ነው። አንዴ ከፍ ብለው መንቀሳቀስ ከጀመሩ በኋላ ግን ያ ማበልጸጊያ ይወድቅና በትንሽ turbofan ተብሎ በሚጠራ የጀት ሞተር የቀረውን ጉዞ እንደሚበሩና ተልዕኳቸውን እንዲፈጽሙ ያደርጋቸዋል። ይህ ሂደት ከተጀመረ በኋላ ታዲያ ሚሳይሉ ከሮኬት ይልቅ እንደ ትንሽ አውሮፕላን ነው የሚሰራው። ክሩዝ ሚሳይልን ምን ለየት ያደርገዋል? አንድ ክሩዝ ሚሳይል አብራሪ የሌለው አነስተኛ አውሮፕላን ማለት ነው ብለን ነበር ቀደም ብለን። ባለ turbofan ሞተሩ ክሩዝ ታዲያ በአማካኝ 6.25 ሜትር ቁመትና 2.61 ሜትር የክንፍ ርዝማኔ ሲኖረው በከፍተኛ ደረጃ ተቀጣጣይ የሆኑ እስከ 450 ኪሎ ግራም የሚመዝኑ ቦምቦችን ተሸክሞ ከ800 እስከ 1600 ኪሎ ሜትር ርቀት በሰዓት 880 ኪሎ ሜትር በሆነ ፍጥነት መምዘግዘግና ኢላማውን መምታት የሚያስችል አቅም አለው። ፍጥነቱ ከአንድ የንግድ ጀት ፍጥነት ጋር ተመሳሳይ ሲሆን ለየት የሚያደርገው ነገር ግን በዝቅታ መብረር መቻሉ ሲሆን ብዙ ጊዜ ከመሬት በላይ ከ15 እስከ 100 ሜትር ከፍታ ላይ ይወነጨፋል። ይህ ዝቅተኛ ከፍታ እንዲሁ የተደረገ ሳይሆን ዝቅ ብሎ በበረረ ቁጥር የመሬት ገጽታን እንደ ሽፋን በመጠቀም ራዳር እንዳያገኘው ይረዳዋል። አንድ ክሩዝ ሚሳኤል በጠቅላላው 1450 ኪሎ ግራም ክብደት ሲኖረው ከዚህ ውስጥ 65 ኪሎ ግራም የሚሆነው የሞተሩ ክብደት ሲሆን ወደ 450 ኪሎ ግራም የሚሆነው ደግሞ የሚጭነው ነዳጅ ክብደት ነው። Solid rocket booster የተባለው አስወንጫፊው አካል ደግሞ 250 ኪሎ ግራም የሚሆነውን ክብደት ይይዛል። የታቀደለትን ኢላማ በመምታት በኩል ክሩዝ ሚሳኤል ባለ ንስር አይን መሳሪያ ነው። 1000 ኪሎ ሜትር ከተምዘገዘገ በኋላ እንኳን የተላከበትን የማይረሳ መሳሪያ ነው። ይህም ብቻ አይደለም። ክሩዝ ሚሳኤል ከራዳር እይታ ውጪ በሆነ ዝቅተኛ ከፍታ መጓዝ ስለሚችል በቀላሉ ሊመታና ሊከሽፍ አለመቻሉ መሳሪያውን እጅግ ተወዳጅና ተመራጭ ያደርገዋል። ይህ መሳሪያ ኢላማውን በተገቢው መንገድ እንዲመታ የሚያግዙ አራት የተለያዩ የቴክኖሎጂ ስርዓቶች አሉ። እነሱም IGS inertial guidance system፣ TERCOM terrain contour matching፣ GPS global positioning system እና digital scene matching area correlation በመባል ይታወቃሉ። እነኚህ አራት የቴክኖሎጂ ስርዓቶች የተለያየ ሚና ሲኖራቸው ክሩዝ ሚሳይሉ ከተተኮሰበት ቅጽበት ጀምሮ ኢላማውን በትክክል እስኪመታ ድረስ በመተባበር ይሰራሉ። የእነዚህ የቴክኖሎጂ ስርዓቶች ዋነኛ ሚና የሚሳይሉን ፍጥነት መቆጣጠር፣ ሚሳይሉ የሚምዘገዘግበት መልክዓ ምድርን በመለየት የሚሳይሉን የጉዞ መንገድና ሁኔታ መቀየስ፣ የሚሳይሉን የጉዞ ሁኔታ መከታተልና ሚሳይሉ የታቀደለትን ኢላማ በአግባቡ መምታቱን ማረጋገጥ ነው። እነኚህን መሳሪያ የታጠቁ ሀገራት ለወዳጅነት እንጂ ለጠብ የሚያጫቸው የለም። እንደው ከአቅም በላይ በሆነ ገፊ ምክንያት ከእነዚህ ሀገራት ጋር ወደ ጠብ ውስጥ ቢገባ እንኳን ሁለቴና ሶስቴ የኃይል ሚዛንን ማስላት ይጠይቃል። ምክንያቱም የታጠቁት መሳሪያ ባህር ተሻግሮ የሚያዳፍነው ክሩዝ ሚሳይል ነውና። አስደናቂው ሃይፐርሶኒክ ሚሳይል። ይህ ሚሳኤል እጅግ በጣም ፈጣን ከመሆኑ የተነሳ በአሁኑ ጊዜ በዓለማችን ላይ የሚገኝ የትኛውም አይነት የሚሳኤል መከላከያ ስርዓት ሊከላከለው አይችልም። ሃይፐርሶኒክ ሚሳኤሎች ማለት ዝም ብለው ሚሳኤል ብቻ ሳይሆኑ ለመቆጣጠር እጅግ ፈታኝ ሆነው የተሰሩ የሚሳኤል ቴክኖሎጂዎችም ናቸው። ከድምፅ ፍጥነት አምስት ጊዜ በላይ በመክነፍ ኢላማውን በሰከንዶች ውስጥ ወደ አመድነት ይቀይረዋል። ይህ ፍጥነት ማለት ደግሞ 1600 ኪሎ ሜትሮችን በሰከንድ እንደማለት ነው።
ታዲያ በዚህ ፍጥነት ውስጥ የመጓዝ ብቃቱ ሚሳኤሉ አይደለም በአይን በአደገኛ የራዳር ሲስተሞች መመልከት አዳጋች ነው። ሃይፐርሶኒክ ሚሳኤል በሁለት መንገዶች የቀረበ ሲሆን የመጀመሪያው ሃይፐርሶኒክ ክሩዝ ሚሳኤል የሚባል ሲሆን ኢላማው ላይ ለመድረስ ከብርሃን ፍጥነት ከ5 እጥፍ በላይ እንዲከንፍ የሚያግዘው የጀት ሞተር ተገጥሞለታል። ሌላኛው የዚህ ሚሳኤል አይነት ደግሞ hypersonic glide vehicle የሚባለው ነው። ታዲያ ይሄኛው ሚሳኤል በመጀመሪያ ወደ ጠፈር ከተተኮሰ በኋላ ልክ የተፈለገው ከፍታ ላይ ሲደርስ ፈንጂው አናት ላይ በተገጠመው ተንሸራታች ተሽከርካሪ አማካኝነት በሃይፐርሶኒክ ፍጥነት ተመልሶ የምድርን ከባቢ ጥሶ ይገባል። በዚህ ፍጥነት የሚንቀሳቀስን ሚሳኤል የትኛውም አይነት የሚሳኤል መከላከያ ፈጽሞ ሊከላከለው አይችልም። ሃይፐርሶኒክ ሚሳኤል በጣም ፈጣኖች ከመሆናቸው የተነሳ አሜሪካ አንድ scramjet ሃይፐርሶኒክ ሚሳኤል ብትተኩስ ማክ 5 እና ከዚያ በላይ በሆነ ፍጥነት እየተጓዘ በ18 ደቂቃ ውስጥ ቻይና ሊደርስ ይችላል ማለት ነው። እነዚህ scramjet ሞተሮች ታዲያ አየር ላይ በሚጓዙበት ጊዜ ከከባቢ አየር ኦክስጅንን በመሰብሰብ ከሃይድሮጅን ነዳጅ ጋር በማቀላቀል ለሃይፐርሶኒክ በረራ የሚያስፈልገውን ቃጠሎ ይፈጥራሉ። ሚሳኤሎች ሃይፐርሶኒክ ሚሳኤል የሚባሉት በምን መመዘኛ ነው? አንድ ሚሳኤል ሃይፐርሶኒክ ሚሳኤል ለመባል ሶስት ቁልፍ ባህሪያት ሊኖሩት ይገባል። እነሱም ፍጥነት፣ የመንቀሳቀስ ችሎታ ወይም maneuverability እና ትክክለኛነት ወይም accuracy ናቸው። በፍጥነት በኩል ስናይ ማክ 1 ማለት የድምፅ ፍጥነትን የሚወክል ሲሆን አየር ላይ የሚበሩ ነገሮች ሁሉ ፍጥነታቸው የሚለካው በዚህ ነው። ለምሳሌ የንግድ አየር መንገዶች ከማክ 1 በታች በ subsonic ፍጥነት ይበራሉ። ይህ ማለት ፍጥነታቸው ከ1236 ኪሎ ሜትር በሰዓት በታች ነው። በንጽጽር ዘመናዊ ተዋጊ ጀቶች ደግሞ supersonic በሆነ ፍጥነት ማክ 2 ወይም 3 ድረስ ሊደርሱ ይችላሉ። ወደ ሃይፐርሶኒክ ፍጥነት ስንመጣ ደግሞ ከማክ 5 እና ከዚያ በላይ ያለውን ሁሉ ያመለክታል። ይሄ ማለት በሰዓት ከ7000 ኪሎ ሜትር በላይ ይወነጨፋሉ ማለት ነው። የጠፈር መንኮራኩሮች ሃይፐርሶኒክ በሆነ ፍጥነት ከሚጓዙ መካከል ምሳሌ የሚሆኑ ሲሆን ብዙ ጊዜ ከማክ 20 እስከ 24 ባለው ፍጥነት ይደርሳሉ። ነገር ግን እነዚህ በዚህ ፍጥነት ለአጭር ርቀት ብቻ ነው መጓዝ የሚችሉት። ሃይፐርሶኒክ ሚሳይል ምን ለየት ያደርገዋል? እንደ ምሳሌ ሩሲያውያን ያላቸውን ዘመናዊ ሃይፐርሶኒክ ሚሳይልን ማንሳት እንችላለን። እነሱ ኪንዣል የሚል ስም የሰጡት ሲሆን በስፓኒሽ ቋንቋ ጩቤ ማለት ነው። የሩሲያ መንግስት እንደሚለው ሚሳይሉ በሰዓት 6000 ኪሎ ሜትሮችን የሚወነጨፍ ሲሆን በ2000 ኪሎ ሜትር ርቀት ላይ የሚገኝ ኢላማን ማውደም ይችላል። ሚሳይሉ የሚያስወነጭፋቸው ሮኬቶች 8 ሜትር ርዝመት ያላቸው፣ በከፍተኛ ደረጃ አቅጣጫቸውን የሚቀያይሩ ሲሆን ይህም ማለት አንድ ጊዜ ከተተኮሱ በኋላ አየር ላይ እንዳሉ አቅጣጫ እንዲቀይሩና እንዲያስተካክሉ ማድረግ ይቻላል። የሃይፐርሶኒክ ሚሳኤል ዋነኛ መለያው ደግሞ የሚጓዝበት ለእይታ አስቸጋሪ የሆነ ፍጥነቱ ነው። ለእይታ አስቸጋሪ የሆነ ፍጥነቱ ነው። እንደሚባለው ሚሳኤሉ በሰከንድ 1.6 ኪሎ ሜትር ያህል የመጓዝ ፍጥነት አለው። ዘርፈ ብዙ ብቃት ያለው ይህ ሚሳኤል ከመደበኛ ተተኳሾች በተጨማሪ የኒውክለር አረሮችን ማስወንጨፍ ይችላል። በተጨማሪም ሚሳኤሉን ከአየር፣ ከባህርና ከየብስ ለመተኮስ በሚያስችል ሁኔታ ሊጠመድ ይችላል። ሃይፐርሶኒክ ሚሳኤል ሁለት አይነት ሲሆን አንዱ የሚወነጨፍ ሌላኛው ደግሞ የሚያንዣብብ አይነት ነው። ሃይፐርሶኒክ ከሌሎች ሚሳኤሎች በምን ይለያል? በእርግጥ የሃይፐርሶኒክ ሚሳኤል ቴክኖሎጂ ለጦር መሳሪያ ግንባታው ዘርፍ አዲስ እሳቤ አይደለም። በዓለም የኒውክለር ጦር መሳሪያ ዘርፍ ውስጥ የሚካተቱት ቀደም ያሉት አህጉር አቋራጭ ተወንጫፊ ሚሳይሎች ከፍጥነት አንጻር ከሱፐርሶኒክ ደረጃ ላይ የደረሱ ናቸው። ዋነኛው ልዩነታቸው ግን አህጉር አቋራጭ ሚሳይሎች አንድ ጊዜ ከተወነጨፉ ሊገመቱ በሚችሉ አቅጣጫዎች ነው የሚጓዙት። ሱፐርሶኒኮች ግን ከተተኮሱ በኋላ ፍጥነታቸውን እንደጠበቁ የመወንጨፊያ ከፍታቸውንና አቅጣጫቸውን ሊቀያይሩ ይችላሉ። ባለሙያዎች እንደሚሉት እንደ ቻይናና አሜሪካ ሁሉ ሩሲያ እያዘጋጀች ያለው ቀጣዩ ዘመናዊ ሱፐርሶኒክ ሚሳኤል ለዓለም ሰላምና ደህንነት ከፍተኛ ስጋትን ይደቅናል። በቅርቡ ኢራን እስራኤል ላይ የመዘዘችው ፈታህ እንዴት የጦርነቱን መልክ እንደቀየረ ደግሞ የሚረሳ አይደለም። የተወደዳችሁ የሰሞነኛ ቤተሰቦች፣ አብራችሁን ስለዘለቃችሁ ምስጋናችን ከፍ ያለ ነው። ለዛሬ ያሰናዳንላችሁ ጥንቅር ይህንን ይመስል ነበር። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።